ሰላም ነው? አንድ ጊዜ ላናግርህ፣ አንዴ ላናግርህ። እዚህ አካባቢ ነበርኩና በአጋጣሚ ፍቅረኛዬ ጋር መግባት ፈልጌ፣ ምንድነው እጮኛዬ ጋር መግባት ፈልጌ እቃ መግዛት ፈልጌ ነበረ። ኮንዶም እና ትገዛልኛለህ ካላስቸገርኩ?
ቅመሻል አሁን?
ኧረ በፍጹም።
አታሽ አልቃምሽም? አልቃምሽም? እና normal ነሽ?
ስማኝማ፣ የሆነ ጥያቄ ነበረኝ። ኮንዶም አሪፍ ነው ምንድን ነው? Sensation። እሺ፣ አጠቃቀሙ?
አንተ የምታውቀው ከሆነ ታሳየኛለህ።
አጠቃቀሙ?
ይበቃል።
አስገብቼ ነው ማሳይሽ።
ኧረ አይደለም። ወይ ጣት ላይ ምናምን አድርገን።
እንዴ high school ላይ ምናምን አልተማራችሁም?
ተምረናል፣ ግን ማለት like ኮንዶሙ እንዴት መጠቀም እንዳለብን ምናምን አልተማርንማ። ምን ያህል percent እንደሚከላከል ምናምን ምናምን ነው እንጂ።
እና እንዴት አንቺ ኮንዶም እንዴት ነው አንቺ እርግዝና የሚከላከለው?
90%፣ 99% ምናምን ሲባል ሰምቻለሁ።
ማን ይሄን ያለሽ?
ሕክምና ላይም ባዮሎጂ ላይም እንደዛ ብለው ነው የሚያስተምሩት አይደል?
ምንም የሚያገናኝ ነገር የለም።
እርግጠኛ?
አዎ።
አሁን ጊዜው prank ነው። ከባለፈው የቀጠለ ኮንዶም ግዙልኝ አትግዙልኝ ሰዎችን እንጠይቃለን። ምንድነው ምላሻቸው? ያግዙኛል፣ ይገዙልኛል ወይስ ሌሎች ነገሮችን ያደርጋሉ? አብረን የምናየው ይሆናል። ቤተሰቦቻችን፣ ከእናንተ የሚጠበቀው like፣ comment፣ share ማድረግ ነው። በተለይ ደግሞ subscribe ላይ ትኩረት አድርጉ። መልካም ጊዜ። ይቅርታ ካልቸኮልክ፣ እዚህ አካባቢ ነበርኩና ፍቅረኛዬ ጋር መሄድ ፈልጌ የሆነ እቃ ይዤ ለመሄድ አስቤ ነበርና መግዛት ፈርቼ ነው፣ እዚህ ሰፈር ስለሚያውቁኝ። ሱቅ ኮንዶም ትገዛልኛለህ?
ይቻላል። የቱ ጋር ልግዛልሽ?
አላስቸገርኩም።
ምንም ጣጣ የለውም።
እሺ። እና ደግሞ አጠቃቀሙን ምናምን ስለማላውቅ ምናልባት የምታውቀው ከሆነ ብትነግረኝ።
እሱ ችግር የለውም። ደርሼ ልምጣ። በዛ ጋር ሰው ደውሎልኛል።
Okay፣ ተመልሰህ እንደገና እዚህ ቆሜ ልጠብቅ።
2 ደቂቃ አልቆይም። ከራሴ አምጣልሻለሁ። ችግር የለም።
ይቅርታ እንዴ።
አቤት።
ሰላም ነው?
አለ።
አንድ ጊዜ ላናግርህ፣ አንዴ ላናግርህ። እዚህ አካባቢ ነበርኩና በአጋጣሚ ፍቅረኛዬ ጋር መግባት ፈልጌ፣ ምንድነው እጮኛዬ ጋር መግባት ፈልጌ እቃ መግዛት ፈልጌ ነበረ። ኮንዶም እና ትገዛልኛለህ ካላስቸገርኩ?
ምን?
ኮንዶም እንድትገዛልኝ ፈልጌ ነበረ።
የት?
እዚህ ሱቅ ምናምን የምታውቀው ቦታ ካለ።
ኮንዶም የፈለኩት?
አዎ።
አንቺ?
አዎ።
መግዛት?
አፍሬ ነው እኔ ሰፈር ውስጥ ስለሚያውቁኝ እና ወደዚህ ሰፈር ውስጥ ስለሚያውቁኝ ምናልባት ለቤተሰብ እንዳይናገሩብኝ ብዬ ነው።
ለቤት ነው የፈለኩት?
አይ፣ ለቤተሰብ እንዳይናገሩብኝ። እኔማ ከእጮኛዬ ጋር ሊገናኝ ነው እና ኮንዶም መግዛት ፈልጌ አፍሬ ነው። ትገዛልኛለህ?
ኧረ አትፍሪ፣ በእናትሽ ምን ችግር አለ?
አሀ፣ ቤት ይናገሩብኛል። እዚህ ሰፈር ደግሞ ያውቁኛል።
ነው?
አዎ፣ ቤተሰቦቼ ካወቁ ደግሞ።
ይሄ ሱቅ እዚህ ሱቅ አለ?
ምናልባት እርግጠኛ አይደለሁም። ለመጠየቅም እኮ ፈርቼ ነው። ምን ነው? ሰላም ነው? አለ። ፍቅረኛ ጋር መሄድ ፈልጌ የሆነ እቃ እንድትገዙልኝ ነበር። ላስቸግራችሁ ነው። ወደዚህ አስፋልት መኪና እና ስለሚያውቁኝ አፍሬ ነው። ኮንዶም እንድትገዙልኝ ነበር።
የቱ ጋር?
እዚህ ሱቅ ምናልባት እኔ እንጃ።
ሱቅ እኮ አይሸጥም።
የለም።
ፋርማሲ ነው የሚሸጠው።
ምን ይሻላል? በእናትህ እዚህ አካባቢ ፋርማሲ አለ። እኔ ደግሞ አላውቀውም እና አጠቃቀሙን ራሱ አላውቅም። ምናልባት የምታውቁት ምናምን።
ኧረ ታች አለ፣ እንደዚህ ስትወርጂ ታች አለ። የለም።
እሺ፣ አመሰግናለሁ።
ማስክ አድርጎ መግባት።
እሺ፣ አመሰግናለሁ። ወንድሜ ይቅርታ፣ አባት አንዴ ላናግራችሁ፣ ይቅርታ። ሰላም ነው? አለሁ። እዚህ ፍቅረኛ ጋር መግባት ፈልጌ ሱቅ እቃ መግዛት አፍሬ ነው። ትገዛልኛለህ?
አንቺ ችግር የለም።
እሺ። ይኸውልህ ኮንዶም ነው፣ እሺ፣ ትገዛለህ? እና ማለት አጠቃቀሙ ምናምን ታውቀዋለህ? ምናልባት።
እላዩ ላይ picture ኡ አለ።
አይ፣ ከሱ የተሻለ እኔ አላውቀውም እና በ flavor ምናምን አለ ስላሉኝ more flavor ኡን የምታውቅ ከሆነ አንተ የተሻለ የምትለውን flavor።
እኔ እንጃ፣ እኔ አላውቀውም። ጠይቄው ችግር የለውም እገዛልሻለሁ።
እሺ። እስካሁን ቆሟል። ሌላ ሰው እስኪሄድ ድረስ እየጠበቀ ነው። ምን ይሻላል? የምታውቀው አለ እዚህ አካባቢ ወይ?
ነይ ሱቅ እንጠይቅ። ወደዛ ከሄድሽ ነይ።
ሱቅ ታችም ጠይቄ ነበር፣ የለም።
እና እስኪ
ወይ ደግሞ እንትን በልና ንገረኝና ሁኔታ ማለት ምን አይነት flavor አሪፍ እንደሆነ፣ ምናልባት ከልጆች ምናምን የሰማኸው ካለ፣ ማለት ቡና ምናምን በሙዝ በምናምን ሲሉ ስለሰማሁ፣ ማለት ቡና ካለው ያነቃቃል ማለት ነው ምናልባት።
እኔ እንጃ፣ እኔ አላውቅም።
ለአንተ እንዴት ይመስላል?
እኔ እንጃ። እዚህ ቆይ ልጠይቅልሽ ደውዬ።
እሺ። ታውቃለህ፣ ከረጅም ጊዜ በኋላ ነው ያገኘሁትና ያው ወንድ ልጅ ደግሞ ስሜታዊ ሲሆን ታውቃለህ እንደሚፈጥ ያፍርክ።
ኧረ ምን ያሳፍራል?
እኔ ሳላፍር አንተ ታፍራለህ?
ይሄ ሰብአዊ ነገር እኮ ነው።
ጎበዝ፣ ጥሩ ሰው።
የት ነሽ? ስማኝማ፣ የሆነ ጥያቄ ነበረኝ። ኮንዶም አሪፍ ነው ምንድን ነው? Sensation። እሺ፣ አጠቃቀሙ? ኧረ እሱነቱ አይደለም። ያው ነው እንደ ጫፉ ምናምን ተይዘው እንደሚገባው።
Flavor ኡ?
አዎ፣ የት ነው የማገኘው? እሺ፣ አይ ፈልጌ ስላጣሁ ብዬ ነው።
Flavor ኡን ጠይቅ።
Sensation አሪፍ ነው።
አለ።
እና ወደዛ ሄደሽ ፋርማሲዎች አሉ፣ ከፈለሽ ከፋርማሲ መግዛት ትችያለሽ።
እሺ፣ በጣም አመሰግናለሁ።
ኧረ ችግር የለም።
ከራስ Entertainment ነው፣ prank ነው። በጣም ጥሩ ሰው ነህ አንተ። አይበልልኝም። አመሰግናለሁ። እሺ ይቅርታ፣ አንዴ ላናግራችሁ። ይቅርታ፣ አንድ ነገር ታባበሩኛላችሁ?
እሺ። ምን ተባበ?
ፍቅረኛዬ ጋር ለመሄድ ነበርና እቃ መግዛት ፈልጌ ስለፈራሁ ከቻላችሁ እናንተ ኮንዶም ነበረ።
ምን ችግር አለ? ልግዛልሽ?
አዎ ደስ ይለኛል። እግረ መንገድን አጠቃቀሙን ታሳየኛለህ ማለት?
እኔ ላይ ሰክቼ ነው የማሳይሽ ወይስ?
No, እንደሱ ማለት አይደለም። አይ ቢያንስ እንኳን ምን ማድረግ እንዳለብኝ ምናምን።
ምን ችግር አለ? አሳይሻለሁ።
እሺ ልስጥህ ብር።
ኧረ እኔ እገዛልሻለሁ። ከየት ነው የምገዛልሽ? ከዚህ?
ካለ ሱቅ አዎ። እስከዛ ወይ አንተ ንገረኝ አጠቃቀሙ።
ምን የመጀመሪያ ስትጠቀሚ?
አዎ እና እሱም ገና አያውቅም እንደሚሄድና ቢያንስ ይዤ ልሂድ ብዬ ነው።
እዚህ የለም። ነይ ቆይ እዛ ልጠይቅልሽ።
ምን ይሻላል? እሺ።
ከዛ እንትኑን አብራራላት። አሳየችም ካለች አሳየች።
ኧረ እኔ አላሳያት፣ እጾማለሁ።
ኮንዶሙን ነው የምትጾመው? ኮንዶሙን ነው የምትጾመው?
ኧረ እንትን እጾማለሁ።
አይ የምሬን ነው፣ ማለት ለመጀመሪያ ጊዜ ነውና አላውቀውም እንዴት መጠቀም እንዳለብኝ ምናምን። እሱም ገና አላውቅም።
ስለ ኮንዶም አጠቃቀም አታውቂም? ቁም ነገር
እውነት።
እንዴ high school ላይ ምናምን አልተማራችሁም?
ተምረናል፣ ግን ማለት like ኮንዶሙ እንዴት መጠቀም እንዳለብን ምናምን አልተማርንማ። ምን ያህል percent እንደሚከላከል ምናምን ምናምን ነው እንጂ። ምን ነው?
ትምህርት ይዣለሽ?
የምሬን እኮ ነው። ለምንድን ነው የምትስቀው?
አይ ገርሞኝ ነው በጣም።
አይ እሺ፣ ቢያንስ የምታውቀው ነገር እሺ፣ flavor ምናምን የሚሉትስ ምንድን ነው?
እሱን ቀምሼው አላውቅም እኔ።
ጣዕም አለው?
እኔ እሱን አላውቀውም።
አይ ግን የሚመስልህን ወይ ንገረኝ።
እኔ እንጃ። እኔ አሁን የምጠቀመው ኮንዶም ምንም አይነት እንዲህ flavor ኡ ምናምን እንትን ብዬ አላውቅም።
ምንድን ነው አሪፍ የሚባለው? ማለት የሚለጠጥ ምናምን የማይቀደድ?
እኔ እንጃ። ይቀደዳል?
ማለት ከእንትኑ ከቁመቱ ጋር ምናምን ልዩነት ያለው ማለት እኔ ስለማላውቅ ምን ይሻላል? የያዛችሁትም አንድ ፍሬ ምናምን
ምን የለንም።
አስቸኳይ ከሆኑብኝ ነው።
ወይኔ ታዲያ ምን አባቴ ላድርግሽ? ወደ ሰፈር ብትጠጊ ኖሮ እኛ አካባቢ ቢኖር አይጠፋም ነበር።
ይቅርታ ወንድሜ፣ አንዴ ላናግር። ይቅርታ፣ እዚህ አካባቢ ነኝና ፍቅረኛዬ ጋር መሄድ ፈልጌ የሆነ እቃ መግዛት ፈልጌ ነበረ። ምናልባት ትገዛልኛለህ? በጣም ስላፈርኩኝ ነው። ኮንዶም ነው እና እኔ ስለፈራሁ ነው።
የት አለ ሱቅ ምናምን ነገር?
እዚህ ጋር ሱቅ አለ እና እኔ ስለማውቃቸው ለቤተሰብ እንዳይናገሩብኝ ብዬ።
ችግር የለም። የት ጋር ነው የምሰጥሽ?
አጠቃቀሙ ምናምን ታውቃለህ? ማለት እኔ አላውቀውም፣ ለመጀመሪያ ጊዜ ነው እና የምገዛው። ምናልባት እሱ ደክሞት ገብቷል እና surprise ላደርገው ፈልጌ እንደመጣ ሲነግረኝ በቃ ዝም ብዬ ልሄድ ነው እና ያው ሲያገኘኝ አያውቀውም።
ለእሱ አሰጪውም እንደ እሱ እንትን እና ለእሱ ሰጪው።
እሱም የመጀመሪያ ጊዜው ነው ከኔ ጋር።
ይሄ አይከብደውም ታዲያ ለእሱ?
አይ no፣ እንትን ከዚህ በፊት ዝም ብለን ስናወራ እንደማያውቀው ነግሮኛል። እና ብቻ በ flavor ምናምን እንደሚባል ያለ አይደለ? አሁን Sensation ምናምን በሙዝ በምንድን ነው በቡና ምናምን አለ አይደል? የትኛው የተሻለ እንደሆነ እኔም አላውቀውም። እና ማለት taste ኡ አሪፍ ከሆነ እሱ የተሻለ ይሆናል። ምን ትላለህ?
እሱን ለማንኛውም እሱ ከአሁን በፊት እንትን ካለ እሱ ራሱ የሚያውቅ ይመስለኛል። እኔ ብነግርሽ አሁን አንቺ እንዴት ታዲያ የምነግርሽ? እኔ እዛ የማውቀው ነገር
እኔ ያሳየዋለሁ። አንተ የምታውቀው ከሆነ፣ ካልሆነ ወይ ጣት እንትን ላይ እጅ ላይ ምናምን አድርገህ ታሳየኛለህ።
ዲዛይን ይኖረዋል እዛው ላይ። ሲጀመር እኔ አሁን ሰዓት ስለረፈደብኝ ችግር የለም፣ ግዛልኝ የምትይ ከሆነ እገዛልሻለሁ። እሱ
እሺ ችግር የለውም። አይ እግረ መንገድን አጠቃቀሙን ታሳይ ብዬ እሱም ስለማያውቀው ችግር የለውም።
የት ጋር ነው የምትሰጥሽ?
እዚሁ ትሰጠኛለህ። ወደ ታች ስለሆነ የሚሄደው እኮ ይሄ ሁሉ እኮ ሱቁ ገዝተህ ካለ ብጠይቅልህ በዛ ብታደርገው ጥሩ ነው።
እኔ ወደዛ ነው የምሄደው። ሱቁ ጋር ስንት ፍሬ ነው የምትፈልጊው?
ያው ከሱ ዝቅ ብሎ እና ደግሞ መሀል ላይ ከዛን ደግሞ በዚህኛው
ኧረ ብሩን ይዞት ሄደ።
አንዱ ብቻ አይደለም።
ይቅርታ ወንድም፣ አንዴ ወንድሜ ይቅርታ ላናግርህ ካልቸኮልክ። እዚህ ሰፈር ፍቅረኛ ጋር ልገባ ፈልጌ ነበር። ፍቅረኛ ጋር ለመግባት ፈልጌ የሆነ እቃ መግዛት ነበረብኝና ፈራሁ። ትገዛልኛለህ?
ምን እቃ?
ኮንዶም ኮንዶም። እሺ። እና በዛው አጠቃቀሙን አላውቅምና ምናልባት አንተ የምታውቀው ከሆነ ታሳየኛለህ። አንተ የምታውቀው ከሆነ ታሳየኛለህ።
አጠቃቀሙ አስገብቼ ነው ማሳይሽ?
ይበቃል። ኧረ አይደለም። ወይ ጣት ላይ ምናምን አድርገህ።
እዚሁ አደባባይ ላይ?
ምን ችግር አለው? ማለት ያው ለማወቅ ያህል ነው። እዛ ሄጄ ከምወዛገብ አይሻልም?
ሱቅ ግን ይኖራል?
ምን አውቃለሁ? ምናልባት እዚህ ሰፈር ስለሆንኩኝ እኔ ስለሚያውቁኝ ነው።
እሱ ካለ እስኪ እሱ ለምን አይገዛም?
ደክሞ ተኝቷል። ቤት ነው ደክሞ ተኝቷል። ከመንገድ ነው የመጣውና ደክሞ ተኝቷል። ለዛ ነው።
ደክሞ ተኝቷል ማለት?
እና surprise ላደርገው ነው። እንደሚሄድ ራሱ አያውቅም። እውነት። እንግዲህ 2 ብር ነው ተቀብሎኝ የሄደው። በ2 ብር ምን ሊገዛ እንደሚችል አብረን እናያለን። ሄሎ፣ ምን ይሻለኛል? እዚህ አካባቢ በባዶ እርግዝና ምናምን በሽታ ምናምን።
በቃ እንደዚህ በባዶ መውጣት ነው። እስከ ዛሬ ሳትላመጅ?
አዎ ማለት አድርገን አናውቅም። የመጀመሪያ ጊዜ ነው አሁን የምናደርገው።
Serious?
እውነት።
ቤቱ የት ነው እሱ?
እዚህ ጋር ቅርብ ነው፣ ተከራይቶ ነው የሚኖረው። እውነቴን ነው።
በቃ እንግዲህ ግድ ነው።
እንዴት ማለት እሺ፣ እንደሱም ሆኖ እርግዝና ምናምን የማይፈጠርበት ነገር አለ ማለት በባዶም ተደርጎ ማለት ነው።
እሱማ ይፈጠራል ያው።
እኮ የማይፈጠር አሁን እሱን ስለፈራውም ጭምር ነው እኮ ኮንዶም ነው የፈለኩት። ማለት ሌላ የምታውቀው method ካለ ከሱ ውጭ ወይ ማለት position ላይ ወይ ምናምን ነገር።
ያው ሴክስ ካረግሽ ማርገዝሽ አይቀርም።
እና ታዲያ ሌላ የምትተባበረኝ ማለት ምናልባት ኪስ ውስጥ ምናምን ለራስ ለመጠቀም ያስከው ካለ ይሻላል።
ቢኖረኝ እኔ እሰጥሽ ነበር፣ ግን እንደዛ አልጠቀምማ።
እሺ ወይ ደግሞ ሌላ ሰው እንዲገዛልኝ ቅርብ አካባቢ ከላኩኝ በምን flavor ልበላቸው?
እሺ እኔ እንሂድና ካለ እስኪ ካለ እንያ እሺ፣ እዚህ የለም።
አዎ እኮ በምን flavor ልበላቸው?
እሺ ነይ እና ካለ ልግዛልሽ።
እኮ አንተ የምታውቀው ማለት ለምሳሌ በ flavor ምናምን ይባላል። ይሄ በቡና በሙዝ በምናምን የሚሉት።
በምን
በሙዝ flavor በቡና flavor ምናምን የሚሉት አለ አይደል? በሙዝ ቃና ምናምን ማለት ነው። እና ምንድን ነው የእሱ አይነት taste አለው ወይስ ለምንድን ነው?
ቃናው ዝም ብሎ ቃና ነው። ያው የኮንዶሙ ቃና ምን ልዩነት አለው?
እንጃ ማለት ስሙን ስለሰማው ነው እንደዛ ሲሉ ስለሰማው ምናልባት።
Mood እያልሽ መሰለኝ።
ያን አይደለም፣ የምሬ ነው።
Serious?
እውነት።
Mood እያልሽብኝ መሰለኝ። ከምር።
Anyways እሺ፣ እዛ ጋር ካሜራ አለ። ራስ Entertainment ይባላል። Prank እያደረግን እና Hi በል።
Okay።
አመሰግናለሁ።
እሺ።
መጣሁ ወንድሜ፣ ይቅርታ አንዴ ላናግር። እዚህ አካባቢ ፍቅረኛ ጋር መግባት ፈልጌ ነበርና አንድ እቃ ትገዛልኛለህ?
አቤት።
ካላስቸገርኩ እቃ ትገዛልኛለህ?
ምን እቃ?
ኮንዶም።
አቤት።
ኮንዶም ካላስቸገርኩ።
የት ልትሄጂ?
ፍቅረኛ ጋር ልገባ ነበረ እና ከሌላ ቦታ መጥቶ አሁን ዛሬ ላገኘው ነው።
የት ነው? እና እሱ አይገባም?
እሱ ያው ከመንገድ ስለመጣ ደክሞት ነው የገባው።
ከመንገድ?
አዎ።
እኔ ደግሞ አጋጣሚ ያዝኩኝ ገና ATM ነው ያዝኩት። እዚህ ደግሞ ንግድ ባንክ የለም።
አይ ችግር የለውም፣ እኔ ብሩን እሰጥሃለሁ። አጠቃቀሙንም ስለማላውቀው አንተ ካወቅክ እግረ መንገድን ማለት በ flavor ምናምን ስለሚባል የትኛው flavor እንደሚገዛም አላውቅም። ማለት ጥቅም ማለት ምን እንዴት መጠቀም እንዳለብኝም አላውቅም።
አንቺ መግዛታችን
እኔ ስለፈራው ነው፣ እዚህ ሱቅ ያውቁኛል እና ለቤተሰብ እንዳይናገሩብኝ ፈርቼ ነው።
አንቺ ጓደኛሽ ነው ልጁ ታውቂዋለሽ?
አዎ ፍቅረኛዬ ነው አውቀዋለሁ።
እና ጓደኛሽ ከሆነ ለምን normal አትጠቀሙም? ጓደኛሽ የምታውቂ ከሆነ ለምን ትጠረጥሪዋለሽ?
አይ ማለት no መጠራጠሩን ሳይሆን ምናልባት አለ አይደል አጓጉል ነገር
ከአሁን በፊት ምን አንቺ ከሱ ሌላ ይዘሽ ነው ወይስ እሱ
ገብቶሃል። አድርገን አናውቅም ሁለታችንም፣ የመጀመሪያ ጊዜያችን ነው።
ገና?
ማለት እሱም እንደነገረኝ ከሆነ ከኔ በፊት ምንም አድርጎ አያውቅም።
አንቺ አሁን በንጽህና ነሽ አሁን አንቺ?
አዎ እግዚአብሔር ይመስገን።
አትዋሽ።
ለምንድን ነው የማዋሸው?
አላምንሽ።
ለምን
እንዴ? ካላመንኩሽ
እኮ ለምንድን ነው የማታምነኝ እንዴ?
አላምንሽ።
እሺ ይሄን ማመን አለመተማመኑን በኋላ እናወራበታለን። ግን ማለት እንዴት መጠቀም እንዳለብን አላውቅም እኔም እሱም አያውቅም።
አይ አናግረሽ ነበር? ካሁን በፊት ሰው አናግረሽ ነበር?
ማለት አሁን ጠይቄ ነበር ሰው ግን የሚገዛልኝ ሰው አጣሁኝ።
ምን አለሽ?
ሌላ ምክር ነው የሚመክሩኝ፣ ሆስፒታል ሂዱ ምናምን።
ከዛስ?
ከዛማ በቃ ሌላ የሚገዛልኝ ሰው እየጠበቅኩ ነበር።
አንቺ ልጁን ጊዜ ነው የምትፈልጊው ወይስ?
ኧረ በፍጹም እንደሱ ሳይሆን አሁን ላይ እርግዝና ምናምን እንዲፈጠር አልፈልግም።
አትዋሽ። እንዴ እና ኮንዶም ታዲያ ምን አገናኘው?
አሁን ላይ ይከላከላል የሚል ነገር ሰምቼ ነው።
አትዋሽ።
ለምን ዋሻለሁ?
ምን ቅመሻል አሁን?
ኧረ በፍጹም
አትዋሽ። አልቃምሽም?
አልቀምኩም።
አልቃምሽም?
አዎ
እና normal ነሽ? እና እንዴት አንቺ ኮንዶም እንዴት ነው አንቺ እርግዝና የሚከላከለው?
90% 99% ምናምን ሲባል ሰምቻለሁ።
ማን ይሄን ያለሽ?
ምናልባት ሕክምና ላይም ባዮሎጂ ላይም እንደዛ ብለው ነው የሚያስተምሩት አይደል? ማለት አይከላከልም?
ይሄን ያለሽ ሰው ግን ተሳስቷል።
ይቅርታ እሺ። ግን ማለት አለመጠቀሜ ምንም እንትን የለውም፣ ምንም ችግር የለውም። አለመጠቀሜ በባዶ ብንጠቀም
ስለ እርግዝና ምንም የሚያገናኘው ነገር የለም።
እርግጠኛ
አዎ ማንም መጠየቅ ትችያለሽ።
እሺ። ከሱ ውጪ ደግሞ ሌሎች በሽታዎች ምናምን እንዳልኩ ፍቅረኛዬ ነው፣ ግን አይታወቅም።
ትጠረጥሪዋለሽ?
መጠራጠር ሳይሆን ያው የሰውን ልጅ ሙሉ ለሙሉ ታውቀዋለህ እኮ ለሱም እኮ ጥንቃቄ ነው፣ ለኔም ለሱም
አንቺ ስለ ራስሽ ምን ያክል ታውቂያለሽ ራስሽን አንቺ? እሱ ሊሆን ይችላል፣ ግን ስለ እርግዝና ምንም አይነት የሚያገናኘው ነገር የለም። ኮንዶምና እርግዝና በፍጹም አይገናኝም።
እኮ። እሺ አሁን አትገዛልኝም?
ግን አንቺ ደግሞ
ለበለጠ ጥንቃቄ የተሻለ ይዤ ብገባ ይሻላል።
አንቺ ለምን አትገዥም?
እኔማ ስለፈራው ነው፣ ሰፈር ይነግሩብኛል ለቤተሰብ።
ምን አስፈራሽ? ለምን የራሱ ቃል አትገዥም? መቼም እዚህ አካባቢ አልጋ የለም አይደል?
አይ no no፣ እዚህ ነው ተከራይቶ የሚኖረው።
እሱ ራሱ እና ለምን እሱን ግዛት ይው
አዎ አዎ ነገርኩህ እኮ ከውጭ ደክሞት ነው የመጣው።
አትዋሽ።
የምሬን ነው። ለምን ዋሻለሁ አልኩ።
ኧረ አትዋሽ
ደግሞ ከዚህ በፊት ተጠቅሞም ስለማያውቅ
እንዴ! እና ሁለታችሁ እንትን ለማለት ተፈለጋችሁ አሁን ቢያንስ እሱም ለመግባት ከፈራ አንቺም ለመግዛት ከፈራሽ እዛ ጋር ለማድረጉ ማን ሊያደርግላችሁ ነው?
እሱማ ያው ስሜታችን ይመራናል።
አትዋሽ። ይሄ አይደለም፣ ይሄ ለእኔ መልስ አይደለም።
እሺ እንዴት ነው እንድመልስልህ የፈለግከው?
ስሜት
አትገዛልኝም አሁን
እኔ መግዛት አይደለም፣ ግን አንቺ normally የምታውቂ ከሆነ ምንም ይሄ ስላረግሽ ስላላረግሽ አይደለም።
እኮ ግን ለበለጠ ጥንቃቄ እሱ ቢኖር የተሻለ ይሆናል ብዬ ስላሰብኩኝ ነው።
ነይ እሺ፣ እዛ ታች እዚህ ከታች አለ ልግዛልሽ ሱቅ
ከታች ወደ ቤቱ ስለሚሄድ ይርቀኛል። እዚህ ሱቅ አይኖርም?
ምን ያደርግሻል? በዛም መንገድ አለ፣ በዚህም መንገድ አለ ትመጫለሽ። እኔም እዚህ ያለ ስለሚያገኝ እፈራለሁ። እኔም
Okay ታውቃቸዋለህ? እሺ አጠቃቀሙን ታውቀዋለህ? እኔ ስለማላውቀው ምናልባት ማለት ከዚህ በፊት የሚቀድዳል ምናምን የሚለጠጥ ምናምን ሲሉ ስለምሰማ።
አጠቃቀም አይደል ማለት አይቼውም ተጠቅሜውም ስለማላውቅ እንዴት አድርጌ ልንገርሽ? መረጃ የለኝማ።
ኦ እሺ፣ በጣም አመሰግናለሁ።
መረጃ ያለው ሰው ጠይቂ።
አንዴ ጠብቀኝ። Prank ነው። እዛ ጋር ካሜራ አለ።
እ ማን ማን?
አይበልልኝ ከራስ Entertainment ነው። Prank እየሰራ ነው። አመሰግናለሁ። እሺ አሪፍ እንደነበር ተስፋ እናደርጋለን። ሁልጊዜ subscribe፣ like፣ comment፣ share እንዳይረሳ። መልካም ጊዜ።